ሰዎች በተለያዩ አጋጣሚዎች ተቀጥረው ይሰሩ የነበረውን ስራ በማቋረጥ የራሳቸውን ስራ ይጀምራሉ። ሰርካለም ኮራም ከዓመታት በፊት ነበር የአልባሳት ማምረት ስራን በቤቷ ውስጥ የጀመረችው። ተቀጥራ በምትሰራበት ወቅት ጥሩ ገቢ ታገኝ የነበረ ቢሆንም ስራውን በ2012 ዓ.ም በማቋረጥ ዛሬ ላይ ወደ ተሰማራችበት ዘርፍ አይኗ ማተረ።
የራሴን ነገር መስራት ፈለግኩኝ በወቅቱና በፊት ፈልግ ነበር ዲዛይነር መሆን እሞካክር ነበረ። እናቴ ትሰፋ ስለነበር ቤት ውስጥ የስፌት ማሽን አለ። እዛ fashion design ተማርኩኝ። እየተማርኩኝ ማሽን ቤት ውስጥ አለኝ። ልብሶችን እሰራለሁ፣ የባህል ልብሶችም ዘመናዊም እና ሰው በሰው order ኦች ተቀብዬ እሰራ ነበር ቤት ውስጥ ማለት ነው። ከዛ ቦታ እንደሚሰጥ ሳቅ እናቴም ስራ አቁማ ያኔ ቤት ነበረች። ስለዚህ ከእናቴ ጋር ተደራጀን፣ መስሪያ ቦታ ጠየቅን። መስሪያ ቦታ 42 ካሬ ነበር የተሰጠንና ይሄም ስራ ደግሞ ማስፋት እንዳለብንና ወደ garment ማሳደግ እንዳለብን ተሰማን። ከዛ አብረን ሆነን garment ጀመርን ማለት ነው።
ሰርካለም ስራውን ገና በቤት ውስጥ መስራት ለመጀመር ስታስብ ከቤተሰቦቿ አይሆንም የሚሉ ሀሳቦችን አስተናግዳለች።
እውነት ለመናገር ከቤተሰብ ጀምሮ የደገፈኝ ሰው ትዝ አይለኝም። እንደው ባለቤቴ በጣም interest ኤን ስላየ እሱ ነው እንጂ ብዙም በቃ አንቺ ባለሽ እውቀት ትልቅ ድርጅት ተቀጥረሽ መስራት እየቻልሽ ብዙ ነገር አለ ማለት ይሄ እንዴት ስፌት ውስጥ ትገቢያለሽ ተብያለሁኝ።
ወደዚህ ስራ እንድትገባ ፍጹም ፍጹም ፍላጎት አልነበረኝም። እኔ በእሷ እድሜ ከእሷ እድሜ በፊት እሰራለሁ ነበር። በተወሰነ ጊዜ አቁሜ ነበር እና እንደገና መስራት ትችያለሽ እንስራ አብረን ስትል እሺ በቃ አንቺን ደስ ይበልሽ፣ እኔ ለይህን ለመስራት ፍላጎቱም የለኝም፣ በጊዜ ሰርቼበታለሁኝ ግዴለሽም ስትለኝ ያው እሺ ብዬ በምትለኝ መንገድ ተከተልኩ ማለት ነው። ለልጆች ስራ መፍጠሩ እሷ ራሷ ከዛ ቦታ ተነስታ ወደዚህ ቦታ ገብታ ተሯሩጣ ስራውን ፈጥራ መስራቷን እጅግ አደንቃታለሁኝ። በጣም ደስተኛ ነኝ በዚህ ነገር።
በ2015 ዓ.ም ሚያዝያ ወር ላይ ከእናቷ ጋር በመሆን በቤት ውስጥ የጀመረችው አልባሳት የማምረት ስራዋን መንግስት ወደ ሰጣት የስራ ቦታ ካዛወረች በኋላ ቲሸርቶችንና የህጻናት ልብስን ማምረት ጀምራለች። አሁን ላይ ሌሎች ምርቶችንም በማምረት ላይ ትገኛለች።
Garment ኡን ደግሞ more ወደ ባህላዊ ብናደርገው ወደ ኤክስፖርት ማደግ ይችላል። የባህል ልብሶችም ደግሞ በደንብ መለበስ ይችላሉ። ጨርቃቸው ተለባሽ እንዲሆን አድርጎ ማስመረት እና like really እንደሚባለው ብቻ ሳይሆን really በቀን በቀን ሊለበሱ እንደሚችሉ አይነት ስራዎች መስራት ጀመርን ማለት ነው። እና እሱን በቅርብ እየሰራን ስንመጣ የሰርክ ዌር ሚል brand ሰጠነው። አሁን እሱንም garment ኡንም አንድ ላይ እያስኬድን ያለ ነው።
ስራው ሲሰፋ የጥሬ ዕቃ እጥረት፣ ሰፊ የገበያ ትስስር ካለማግኘት ጋር ተዳምሮ እንቅፋት ሆኖባት ነበር። ችግሩን ለመፍታት ግን በየደረጃው ይዘጋጁ የነበሩ አውደ ርዕዮች አግዘዋታል። ሰርካለም ከእናቷ ጋር በመሆን የሚያመርቷቸውን ምርቶች ካላቸው ሱቅ ባለፈ ኑሮን ለማረጋጋት በሚደረጉ አውደ ርዕዮች በማከፋፈያ ዋጋ ለገበያ ያቀርባሉ።
የምናከፋፍልበት ዋጋ ሜትር ከ75ቱን ለሜትር ከ50 አልጋ ይጠቀሙታል። ከሁለት ትራስ ጋር ታሽጎ የሚወጣው ታሽጎ label ተደርጎ በ388 ብር ሂሳብ ነው። ሜትር ከ60 ደግሞ አለ። ሜትር ከ60 ታሽጎ የሚወጣበት ዋጋ 268 ብር ነው። የሜትር ከ70 ሆኖ ደግሞ ሳይታሸግ የሚወጣ አለ፣ አንሶላው ብቻ ማለት ነው። እነሱ 320 ብር ነው።
የራስ ስራ ሲጀመር በርካታ ዋጋ ሊያስከፍሉ የሚችሉ ነገሮች ያጋጥማሉ የምትለው ሰርካለም ለዚህ ደግሞ ዝግጁ መሆን ያስፈልጋል ትላለች። በቤት ውስጥ በማምረት በኋላም አራት ሰዎችን በመቅጠር የተጀመረው ስራ ዛሬ ላይ ለ12 ሰዎች የስራ እድልን ፈጥሯል። ካፒታሉም 1 ሚሊዮን ብርን ተሻግሯል።
ይሄ ቤት ከተጀመረ ጀምሮ ነው እኔ እዚህ በስልጠና ነበር የገባነው ወረዳ በወጣቶች እንትን ብሎ በወጣቶች ክህሎት አሁን fashion design እየተማርኩኝ ነው እኔ ማለት ነው። እዚህ ወጥቼ እኔ ራሴን ከፍቼ መስራት ነው እና አንደኛው ዋናው እንትን እግዚአብሔር ከፈቀደ።
እዚህ የምሰራው የባህላዊ ልብሶችን ነው። ከተመረኩኝ በኋላ ቀጥታ ወደዚህ ነው የገባሁት እና ደግሞ የተለያዩ ልምዶችን እየወሰድኩኝ ነው። ለወደፊት ደግሞ ብዙ ልምድ ከወሰድኩኝ በኋላ የራሴን ነገር ለመስራት አስቤያለሁ።
ሰርካለምና እናቷ ወደፊት ስራቸውን በማስፋት ምርቶችን በቀጥታ ለተጠቃሚ አለፍ ሲልም ለውጭ ገበያ የማቅረብ ውጥን አላቸው።